ቤተ ክርስቲያኑ አመሰራረቱ ጥንታዊ ነው። በ1880ዎቹ ዓመተ ምህረት ውስጥ ነው የተመሰረተው።
እና እዚህ ጀጎል ውስጥ ያለው ሙስሊሞች የተለየ ጥበቃ አላቸው ለዚህ ለቦታው። ቦታውን ከውጭ የሚቀሰቀስ አለ። የተለያየ ምንድነው የተሳሳተ ታሪክ የሚተረክ አለ። መስጊድ ነበር ይላሉ። አሁን እንዲህ ያህል መስጊድ በዓለም ላይ የለም። በዚህ ቅርጽ በዓለም ላይ ቢክድ በዚህ ቅርጽ የሚገኝ የኦርቶዶክስ ቤተክርስቲያን ብቻ ነው።
በጣም ሰፊ አገልግሎት የነበረበት ቤተ ክርስቲያን ነው። ከ300 በላይ ሊቃውንት እንደነበሩበት አባቶች ይናገራሉ። እንግዲህ በብዙ የራሱ የሆነም በንጉሰ ነገስቱ በአጼ ምኒልክ ንጉሰ ነገስት ዘኢትዮጵያ የራሱ የሆነ ርስት ጉልት እንደነበረው በዚህ በማዶ ዛሬ ዲያስፖራ ብለው የዲያስፖራ ቤት በሰሩበት አካባቢ ወዚህ ወደ ደከር ርስተ ጉልት እንደነበረው እና የሊቃውንቱ መተዳደሪያ 300 ሊቃውንት እንደነበረበት በርስተ ጉልት እንደሚተዳደር አባቶች ይነግሩ እንደነበረ።
ያ እንደ መቀስቀሱ ግን እዚህ ጋር ያሉት አይሰሟቸውም። እንደዚያ ቢሆን ችግር ቢሰሟቸው ኖሮ እዚህ ጋር ብዙ መተላለቅ ይፈጠር ነበር። ግን እዚህ ያለው ሰው ያንን አይቀበልም። ለምን? ታሪኩን ያውቃሉ። ሽማግሌዎቹ እዚህ አደሬ ይባላሉ። እዚህ ጀጎል ውስጥ ያሉ ማህበረሰቦች የእነሱ ሽማግሌዎች ያውቃሉ ታሪኩን። እንጂ አንድ ስሙን መጥቀስ አያስፈልግም። በዩቲዩብ ላይ ሲቀሰቅስ ነበር። ባለፈው አንድ ሆነ መስጊድ ነበረ፣ ውስጥ ብትገቡ በአረበኛ የተጻፈ ነው እያለ ሲቀሰቅስ አሁን ማየት ትችላላችሁ። አንድም የአረበኛ ጽሑፍ ውስጡ ላይ የለም። እና ውጭ ያሉት እየቀሰቀሱ መስጊድ ነበር፣ መስጊድን አፍርሰው ነው እንደዚህ እያሉ የሚቀሰቅሱ አሉ። ከሌላው አካባቢ የተለየ ነው። የሌላ እምነት ተከታዮች ቢበዙም ፍቅር ነው። እንደዚህም ብዙ መገፋፋት የለም። እንደሌላው እንደሚሰራው ፖለቲካ እስካሁን አንኖርም ነበር። ሰኔ 23 ወንድማችን አጫሉ ያረፈ ቀን ከየገጠሩ የተሰበሰቡት መድኃኔዓለም ግቡ አፍርሱ እየተባሉ በሚዲያ ሲቀሰቀሱ ነበር እና ቀጥታ ሆያሉ ከገጠር ያሉት እዚህ ሲመጡ ድንጋይ መወርወር ጀምረው ነበር። እዚህ አካባቢ ያሉት ሙስሊሞች ግን ወጥተው እጅ ለእጅ ተያይዘው መድኃኔዓለም የኛ ነን ብለው ምንም ጉዳት አልደረሰም ከእግዚአብሔር ጋር ማለት ነው። እኔ ብዙ ቦታ አይቻለሁኝ። ዲማም እንዲህ ትልልቅ ትልልቅ ደብረ ሊባኖስም ግን ይህን ያህል ስፋት ያለው በጣም ሰፊ ነው። ይሄ ወንጌል ነው። ይሄ ደግሞ ሃይማኖት አበው ነው።
አዎ፣ ሃይማኖት አበው ይላል ከዚህ ጋር ተጽፎበት። ይሄ ግብረ ሕማማት ነው።
ይሄ ቦታ ባዶ ቦታ ነበር መጀመሪያ ሲተከል እና ሌባ እየመጣ ከዚህ ከማዶ ጀጎል ውስጥ እየገባ እየዘረፈ ሲያስቸግር፣ ወታደሩ ደግሞ ያን ጊዜ ያለው ጊዮርጊስ ነው ላይ ወደዚህ ግቡ ግቡልን እያሉ ሲጠይቋቸው ወታደሮቹ ደግሞ አብዛኞቹ ከመሀል ሀገር የመጡት ናቸው። አንገባም ወደዚህ ይላሉ። ያው አካባቢው እስልምና ስለሆነ ከዚያ የመጣ ወታደር አንገባም እያለ እምቢ ሲል የሀገር ሽማግሌዎቹ ተመካክረው ለምን እዚህ ቤተክርስቲያን አይሰሩም? ራሳቸው ናቸው የአደሬ፣ እናመሰግናቸዋለን። የአደሬ የሀገር ሽማግሌዎች።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ነት በጎነት ከእናንተ ጋር ይሁን። ዛሬ እንግዲህ ወደ ምስራቋ ኮከብ ከሆነችው በሀረር ከተማ እንገኛለን። ከሀረር ከተማ በጀጎል ግንብ ውስጥ እንገኛለን። በጀጎል ግንብ ብቸኛ የሆነው መድኃኔዓለም ቤተክርስቲያን ውስጥ ነው የሚገኘው። ይህ ቤተክርስቲያን በጣም እንደምታዩት በጣም ጥንታዊ ቤተክርስቲያን ነው። ከጥንት ከተሰሩ ቤተክርስቲያኖች ውስጥ አንዱ ነው። ከ130 ላይ እድሜ ያስቆጠረ ታላቅ ቤተክርስቲያን ነው። በዚህ ቤተክርስቲያን ላይ ዛሬ ቆይታ እናደርጋለን። እጅግ ብዙ ታሪኮችን ትማራላችሁ። በጣም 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 ብዙ ነገር የሚያስደንቁ ታሪኮች ያሉበት፣ እጅግ ውብ የሆኑ ቅርሶች ያሉበት ቦታ ነው። እሱ እናስጎበኛችኋለን። ከእናንተ የሚጠበቀው ከኛ ጋር መቆየት ብቻ ነው። እስከ ፕሮግራማችን ፍጻሜ ድረስ እኔ ምን ያህል በንቲ ስለሸዋለ ከሀረር መድኃኔዓለም ከእናንተ ጋር ቆይታ እናደርጋለን።
የተመሰረተው በ1880 ተመስርቶ በ1883 ወደ መቃኞነት፣ ከዚያም በኋላ ደግሞ በራስ መኮንን አማካኝነት ነው። ራስ መኮንን ወደ ሀረር ሲመጡ ከዚያ ጋር ተያይዞ ነው የተተከለው። በ1899 አካባቢ ይህንን አስጀምረውት አረፉ እሳቸው። ከዚያ ልጃቸው ደጃዝማች ይልማ ትንሽ እንዳስቀጠሉ እሳቸውም አረፉ። አጼ ምኒልክ አስጨረሱት ይህንን ቤተክርስቲያን፣ በ3 አመት ነው ተሰርቶ ተጠናቀቀ የሚባለው።
ቤተ ክርስቲያኑ አመሰራረቱ ጥንታዊ ነው። በ1880ዎቹ ዓመተ ምህረት ውስጥ ነው የተመሰረተው እና ታሪካዊ ነው፣ ጥንታዊ ነው። ዛሬ ላይ ሆነን ስናስብ እድሜው ከ30 እስከ 33 ዓመት ባለ ጊዜ ውስጥ ነው ያለው እና ጥንታዊ ነው፣ ታሪካዊ ነው። 133 ዓመተ ምህረት አካባቢ ነው ያለው እና ጥንታዊ ነው።
እሺ አባታችን፣ ይሄ እንግዲህ ቤተክርስቲያን በጣም ረጅም ዓመት ያስቆጠረ ጥንታዊ ቤተክርስቲያን ነውና እንደው ከጥንት ጀምሮ የነበረው አገልግሎት ምን ይመስላል?
በጣም ሰፊ አገልግሎት የነበረበት ቤተ ክርስቲያን ነው። ከ300 በላይ ሊቃውንት እንደነበሩበት አባቶች ይናገራሉ። እንግዲህ በብዙ የራሱ የሆነም በንጉሰ ነገስቱ በአጼ ምኒልክ ንጉሰ ነገስት ዘኢትዮጵያ የራሱ የሆነ ርስት ጉልት እንደነበረው በዚህ በማዶ ዛሬ ዲያስፖራ ብለው የዲያስፖራ ቤት በሰሩበት አካባቢ ወዚህ ወደ ደከር ርስተ ጉልት እንደነበረው እና የሊቃውንቱ መተዳደሪያ 300 ሊቃውንት እንደነበረበት በርስተ ጉልት እንደሚተዳደር አባቶች ይነግሩ እንደነበረ፣ ያው እንግዲህ በእኛ እድሜ ባንደርስበትም ማለት ነው እና በስፋት የሚገለገልበት ብዙ ሊቃውንት የነበረበት ትልቅ ታላቅ ደብር ነው።
እንደው አሁን ላይ ያለው አገልግሎት ከበፊቱ አንጻር ምን ይመስላል?
አሁንም ጥሩ አገልግሎት እየተገለገለ ነው ያለው። ያው እንደ ድሮው 300 ሊቃውንት ባይኖርም አሁንም ምሁራን አሉ። የድጓ መምህር አለ፣ የአቋቋም መምህራን አሉ፣ የቅኔ መምህራት አሉ፣ የመጻሕፍት መምህራት አሉ። አገልግሎቱ ከረጅሙ በአጭሩ እንደ ድሮው ባይሆንም ጥሩ እየተገለገለ ይገኛል።
የቤተ መቅደስ አገልግሎት አሁንም አልተቀነሰም። ጾመ ድጓ 40ው ቀን ጾመ ድጓ ይቆማል። በአብይ ጾም ሰዓታት ይቆማል። ብዙ ቦታ ላይ አሁን ሰዓታት 40 ቀን አይቆም፣ እሑድ እሑድ ነው እና እዚህ ቦታ ግን 40 ቀን ሙሉ በአብይ ጾም ሰዓታት ይቆማል። ካህናቱ መምህራኖቹ ደግሞ ጾመ ድጓ ይቆማሉ። ፍልሰታ ጾመ ድጓ፣ ስብሐተ ነግ ይቆማል። ሰዓታት ይቆማል። እንደገና ደግሞ ታላላቅ በዓላት እነ ደብረ ታቦር ዋዜማ ይቆማሉ። ደብረ ታቦር ብዙ ቦታ ላይ ዋዜማ ይቆም፣ ዘመን መለወጫ ዋዜማ ይቆማል። ታላላቅ በዓላት የሚባሉት አበይት በዓላት ከሌላው በተለየ እዚህ ማሕሌት ይቆማል። ሊቃውንቱ ስራ እንትኑ ጥቂት ቢሆኑም የነበረውን አልቀነሱትም።
እየቀጠለ ነው፣ አልተቀነሰም።
ወለታን ይደረግልኛል በማለት ቢሰማ የእመቤታችን ቃል ኪዳን ታምሯን የሚርቁ ዘንድ የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገን ከምእመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላችን ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ። እግዚአብሔር ካንቺ ሰውሮ ሙሽራው ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳን እንዳመሰገነሽ አመሰግንሻለሁ። የጠፋ በግ አደመን የፈለገው ያገኘ ጊዜ የተሸከመ እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር ወደ ጠላቷን የሚጎዳ ማሰሪያ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚሰግድ ቃል በእግዚአብሔር ባንቺ ባሕርይ ከአንቺ ወልድ የተወለደሽ እመቤቴ ማርያም ሆይ ደስ ይበልሽ።
በሰላም አለፍኩኝ በጸጥታ፣ ሁሉ ተችሎ በአንተ ጌታ። በአንተ ቁስል ተፈወስኩኝ፣ ጌታ በፍቅር ተባረኩኝ። ሞቴን ሽረኸው በአንተ ሞት፣ ይኸው አቆምከኝ በሕይወት። ሞቴን ሽረኸው በአንተ ሞት፣ ይኸው አቆምከኝ በሕይወት። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉ ሲሉ፣ በሰላም አለፍኩኝ በጸጥታ፣ ሁሉ ተችሎ በአንተ ጌታ።
ከዚያም ደግሞ ከፍቶ ያስወጣቸዋል። ለዚህ ነው ቅዱስ ዳዊት የዐርግ ደመናተ እምአጽናፈ ምድር፣ ከምድር ዳርቻ ደመናውን ወደ ሰማይ ውሃ ቋጥሮ እንዲወጣ ያደርገዋል። መልሶ መሬትን እንዲያጠጣ ያደርጋታል። ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትን ከመዝገባቸው ያወጣቸዋል ይላል። ትልቁ ምስጢር ኢየሱስ ክርስቶስ ነው። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ በማቴዎስ 28:19 ላይ ቃል ገብቶልናል። ስለዚህ የእኛ ድክመት ካልሆነ እሱ ሁልጊዜ ከቤተ ክርስቲያን ጋር ነው እና በአሕዛብ መካከል ወደ አሕዛብ ሂዱ ነው ያለው። እንዲያውም መልእክቱም እኮ መጀመሪያ እኛ ዛሬ እየሸሸን እንጂ የእኛ ተልእኮ ለምን ክርስቲያኖች ብርሃን ናቸው፣ ጨው ናቸው። ስለዚህ ጨለማ ወደ ዓለም ሲላኩ በአሕዛብነት በአሕዛባዊነት የሚኖር ነው ያው ጨለማ ማለት ነው። እና በዚያ መካከል እንድናበራ ነው እኛ። እና የሀገረ ስብከትም ከጥንታውያን ከአራቱ በኢትዮጵያ ከመጀመሪያ ከነበሩት አንዱ ሀገረ ስብከት ነው። በብፁዕ ወቅዱስ አቡነ ቴዎፍሎስ ሲመራ የነበረ የመጀመሪያው ሊቀ ጳጳስ ብፁዕ አቡነ ቴዎፍሎስ ናቸው። ከዚያም በኋላ ብዙ ታላላቅ አባቶች አስተዳድረውታል። ይህንን ሀገረ ስብከት ከሌላው አካባቢ የተለየ ነው። የሌላ እምነት ተከታዮች ቢበዙም ፍቅር ነው። እንደዚህም ብዙ መገፋፋት የለም። እንደሌላው እንደሚሰራው ፖለቲካ እስካሁን አንኖርም ነበር። ሰኔ 23 ወንድማችን ሃጫሉ ያረፈ ቀን ከየገጠሩ የተሰበሰቡት መድኃኔዓለም ግቡ አፍርሱ እየተባሉ በሚዲያ ሲቀሰቀሱ ነበር እና ቀጥታ ሆያሉ ከገጠር ያሉት እዚህ ሲመጡ ድንጋይ መወርወር ጀምረው ነበር። እዚህ አካባቢ ያሉት ሙስሊሞች ግን ወጥተው እጅ ለእጅ ተያይዘው መድኃኔዓለም የኛ ነን ብለው ምንም ጉዳት አልደረሰም ከእግዚአብሔር ጋር ማለት ነው። እና እዚህ ጀጎል ውስጥ ያለው ሙስሊሞች የተለየ ጥበቃ አላቸው ለዚህ ለቦታው። ቦታውን ከውጭ የሚቀሰቀስ አለ። የተለያየ ምንድነው የተሳሳተ ታሪክ የሚተረክ አለ። መስጊድ ነበር ይላሉ። አሁን እንዲህ ያለ መስጊድ በዓለም ላይ የለም። በዚህ ቅርጽ በዓለም ላይ ቢኬድ በዚህ ቅርጽ የሚገኝ የኦርቶዶክስ ቤተክርስቲያን ብቻ ነው እንጂ አንድ ስሙን መጥቀስ አያስፈልግም። በዩቲዩብ ላይ ሲቀሰቅስ ነበር። ባለፈው አንድ ሆነ መስጊድ ነበረ፣ ውስጥ ብትገቡ በአረበኛ የተጻፈ ነው እያለ ሲቀሰቅስ አሁን ማየት ትችላላችሁ። አንድም የአረበኛ ጽሑፍ ውስጡ ላይ የለም።
እና ውጭ ያሉት እየቀሰቀሱ መስጊድ ነበር፣ መስጊድን አፍርሰው ነው እንደዚህ እያሉ የሚቀሰቅሱ አሉ። ያ እንደ መቀስቀሱ ግን እዚህ ጋር ያሉት አይሰሟቸውም። እንደዚያ ቢሆን ችግር ቢሰሟቸው ኖሮ እዚህ ጋር ብዙ መተላለቅ ይፈጠር ነበር። ግን እዚህ ያለው ሰው ያንን አይቀበልም። ለምን? ታሪኩን ያውቃሉ። ሽማግሌዎቹ እዚህ አደሬ ይባላሉ። እዚህ ጀጎል ውስጥ ያሉ ማህበረሰቦች የእነሱ ሽማግሌዎች ያውቃሉ ታሪኩን። ይሄ ቦታ ባዶ ቦታ ነበር መጀመሪያ ሲተከል እና ሌባ እየመጣ ከዚህ ከማዶ ጀጎል ውስጥ እየገባ እየዘረፈ ሲያስቸግር፣ ወታደሩ ደግሞ ያን ጊዜ ያለው ጊዮርጊስ ነው ላይ ወደዚህ ግቡ ግቡልን እያሉ ሲጠይቋቸው ወታደሮቹ ደግሞ አብዛኞቹ ከመሀል ሀገር የመጡት ናቸው። አንገባም ወደዚህ ይላሉ። ያው አካባቢው እስልምና ስለሆነ ከዚያ የመጣ ወታደር አንገባም እያለ እምቢ ሲል የሀገር ሽማግሌዎቹ ተመካክረው ለምን እዚህ ቤተክርስቲያን አይሰሩም? ራሳቸው ናቸው የሀደሬ፣ እናመሰግናቸዋለን። የሀደሬ የሀገር ሽማግሌዎች interview የተደረገ አለ እዚህ ሀረሪ ክልል ኮሚኒኬሽን ቢሮ ላይ። እነዚያ ሽማግሌ ይህንን የሰሩ ራሱ ባለሙያ ሆኑ፣ ሙስሊም ናቸው፣ ግን ባለሙያ ሆነው ይህን ቤተክርስቲያን ሲሰራ የነበሩ ተለመኑ። ባካችሁን እዚህ ቤተክርስቲያን ስሩ ብለው የሀገር ሽማግሌዎች ሄደው ጠየቁ። ራስ መኮንን መጡና እዚህ መድኃኔዓለም ተተከለ። መድኃኔዓለም የተተከለበት ወታደሩ ወደ ውስጥ እንዲገባ ነው። ቤተክርስቲያን አለ ሲባል እስከ ኢህአዴግ እኮ ለወታደር ንስሐ አባት እየተመደበ ካህን አብሮ ይሄድ ነበር። ወታደሩ እየተባረከ ማለት ነው። ወታደሩ ቤተክርስቲያን ባለበት ካህን እየያዘ ነበር የሚዘምተው እና እዚህ ወታደሩ ወደዚህ ገብቶ ሌባውን እንዲያስወግድ መድኃኔዓለም ቤተክርስቲያን ይተከል ተባለ። መድኃኔዓለም ተተከለ። ያዚህ እየገባ የሚዘርፈው ሌባ ሁሉ ቆመ ነው። አተካከሉ ይሄ ነው።
አዎ፣ ረጅም ጊዜ ቆይቻለሁ። ልጆችንም ወልጄ እዚህ ነው ያሳደግኩት። ክርስትና እዚሁ የሰንበት ተማሪ የኔ ልጆቼንም ወልጄ እዚሁ ነው ያሳደግኳቸው። የሰንበት ተማሪ ነው። በቃ እዚሁ ሀገር እዚሁ ክልል ውስጥ ነው ያለ ነው። ልጆቼም የሰንበት ተማሪዎች ናቸው እዚህ ውስጥ። አዎ፣ ለመድኃኔዓለም ከኔ ባሰ ደግሞ ልጄ ልዩ ፍቅር አለው። እንግዲህ እሱን ከለመን ነው ምንም ነገር ስለማይጠፋ ሁሉን ነገር እኛ በደስታ ነው የምንቀበለው። በጣም ጥሩ ናቸው። በጣም ጥሩ ናቸው። ያው እንደምታየው እንትን ገቢ የለውም፣ ቦታ የለውም እንጂ በጣም ደስ ይላል። ከዚህ በፊት እነ በጋሻው ምን ሲመጡ ቦታ የሚጠብ ነበር ለትምህርት። አሁን እዚህ ያሉትን እንትኖች እንትን ነው ዳያስፖራ ነው ብለው ወስደውባቸው ያሉትን ክርስቲያኖች ሁሉ ተበታተኑ፣ በየቦታው በየቦታው ተበታተኑ። ያለነው ትንሽ ነን በዚህ አካባቢ፣ ምንም ብዙ አንባልም። የነበሩትን ወደ ቀላዳምባ ወደ ምን ተወስደዋል እና ያለነው እዚህ ትንሽ ነን። ባለነውም አቅም በጣም ደስታ በደስታና በእንትን ነው የምንጸልየው፣ በፍቅር ነው ያለነው ማለት ነው እዚህ ቦታ ላይ።
የሀረር ምእመናን ለዚህ ቦታ ልዩ ፍቅር አላቸው ከሁሉም። በየወሩ ለመድኃኔዓለም እዚህ የማይመጣ የለም። የኮሮና ጊዜ መጋቢት 29 ንግስ አልነበረም፣ እዚህ ተዘግቶ ነበር። ያን ጊዜ መድኃኔዓለም ሊዘጋ ነው፣ ቁጥር አንድ የሚዘጋ ቤተ ክርስቲያን ደሞዝ የሌለው ተብሎ ነው ተይዞ የነበረ ያን ጊዜ ማለት ነው። መጋቢት መድኃኔዓለም ሳይነግስ ቀረ። ከዚያም በኋላ እኛም የመጣን ያን ጊዜ ነው። ወዲያው ግን ሐምሌ ላይ ከማንም ቤተ ክርስቲያን በተሻለ ነው በጀት የነበረው የቤተ ክርስቲያን። ሱቅ የለውም፣ የንግድ ቦታ የለውም፣ ምእመናኖች ጥቂት ናቸው። ቤቱ ለዩኔስኮ ይፈለጋል እየተባለ እዚህ ጀጎል ውስጥ የነበሩ ክርስቲያኖች ወደ ውጭ ወጥተዋል እና ጥቂቶች ናቸው። ያም ሆኖ ግን የተሻለ ሰኔ 30 ላይ የተሻለ፣ ለምን ከተለያየ ቦታ ሰው ሲሰማ መድኃኔዓለም ቅዳሴ ሊቆም ነው የሚል ነገር፣ አገልጋዮቹ ደሞዝ ሊያጡ ነው የሚባል ሲሰማ ምእመናኑ ከተለያየ ቦታ እና ፍቅር አለው። ግን አሁን መንግስትም ነፃ የሚለውን፣ ነፃ ሚዲያ የሚባለውን መቆጣጠር ቢችል ጥሩ ነው። እንደዚህ ጦርነት ቀስቃሽ የሆኑ ነገሮች ዝም ብሎ ነጻነት እየተባለ እየተነሳ ይሄ ቦታ መስጊድ ነበረ፣ ይሄ ቦታ ቤተክርስቲያን ነበረ የሚል ጦርነት ታሪክ ነው፣ አልፏል አይደለም? ያለፈ ታሪክ ነው። ይሄ በዩኔስኮ የተመዘገበ ቦታ ነው። ደግሞ በእኛ ቤተክርስቲያን ታሪክም የለም።
ወደ ቤተ ክርስቲያንን መስጊድን ወደ ቤተ ክርስቲያን የቀየረ ታሪክ የለም በዓለም። በቤተ ሌሎች ናቸው ቤተ ክርስቲያን ወደ መስጊድ እና አጋያ ሶፊያን ቱርክ ላይ ክርስቲያኖችን ጨርሰው አጋያ ሶፊያን ወደ መስጊድነት ቀይረው ኋላ ሙዚየም አድርገው ደግሞ አሁን ደግሞ ወደ መስጊድ ቀይረዋል። ብዙ በቱርክ ታሪክ በዓለም ታሪክ ቤተ ክርስቲያን ታሪክ ላይ ብዙዎች እንደዚህ ተፈጽመዋል። በእኛ ቤተ ክርስቲያን ታሪክ ግን እንደዚህ ያለ የለም። አሳዱም ቀሙም የሚልም አስተምሮም የለም። ኢየሱስ ክርስቶስ አስተምሮ በፍቅር እንጂ በግድ የለም። እና እንደዚህ ያሉ ነገሮችን አንዳንድ ሰዎች ታዋቂ ነን እያሉ እየተነሱ የሚቀሰቅሱት ነገር ወደ እልቂት ነው የሚወስደው። አይተናል። ምንም አይፈራም ወጣቱ። መድኃኔዓለም ሲባል ባለፈው እየጣሰ ነው የመጣ። ችግር ባለበት ወቅትም በቃ ሌሊት እዚህ ነው የሚያድሩት ወጣቶች። የሆነ ችግር ተፈጠረ ቢባል አሁን የፈለገው መሳሪያዊት ቢሰለፍ ወጣቱ ራሱን መስዋዕት ለማድረግ ወደ ኋላ አይልም። ወደ መድኃኔዓለም ነው የሚሮጡት። እንደ ሰጎን እንቁላሏን አይኗን ተክላ እንደምታይ የሀረር ሕዝብ መድኃኔዓለምን አይኑን ተክሎ ነው የሚመለከተው። እና በጀጎል ውስጥ ያሉ ሙስሊሞችም ለዚህ መጥፎ አመለካከት የላቸው። እጅ ለእጅ እየተያያዙ ነው። ችግር ሲመጣ ከውጭ ያሉት ሲመጡ እጅ ለእጅ ተያይዘው መድኃኔዓለም የኛ ነው ብለው ነው የሚጠብቁት።
አበርታኝና ልቁም፣ አጽናናኝና ልጽና፣ አበርታኝና ልቁም፣ አጽናናኝና ልጽና፣ መንፈስ ቅዱስ አባቴ ሕይወት አንተ ነህና፣ መንፈስ ቅዱስ አባቴ ሕይወት ያንተ ነህና፣ አበርታኝና ልቁም፣ አጽናናኝና ልጽና፣ አበርታኝና ልቁም፣ አጽናናኝና ልጽና፣ መንፈስ ቅዱስ አባቴ ሕይወት ያንተ ነህና፣ መንፈስ ቅዱስ አባቴ ሕይወት ያንተ ነህና።
ብዙ ቅርሶች አሉ። የተመቻቸ ቦታ የለም። አሁን እቃ ቤት ውስጥ ነው ያሉ። ሙዚየም የለም እንደሌላ ቦታ ብዙ ጎብኝም ይመጣል። ወደፊት እግዚአብሔር ከፈቀደና ምእመናን ቢረባረቡ ሙዚየም ለመስራት አስበናል። ያን ጊዜ በግልጽ አውጥተን ትልልቅ ብራና መጻሕፍት አሉ። ብዙ እንትኖች አሁን ማየትም ይቻላል። እነዚያን ሙዚየም ሰርተን አልባሳት አሉ፣ ድሮ ከተነገስታቱ የተበረከቱ ድባብ አለ። ድባብ አሁን ሀረር ላይ ያለው ቤተክርስቲያን ይሄ ብቻ ነው። ለመስቀልና ለጥምቀት ይወጣል። እንዲህ ንግስ በሚሆን ጊዜ አሉ ቅርሶች፣ እነሱ ሙዚየም ሰርተን ወደፊት እዚያ ላይ ለማስቀመጥ ሀሳብ አለ።
እንደምታዩት እንግዲህ እጅግ በጣም ብዙ ብራናዎች በጣም የጥንት ጊዜ የነበሩ ቅድስት ቤተክርስቲያን ትገለገልበት የነበሩ መጽሐፍት አሉ። ከቦታ ጥበት እንግዲህ እንደዚህ ተከማችተዋል። በስርዓት በጣም በቃ በዘመናዊ መልክ መቀመጥ ነበረባቸው ረጅም ዓመት ረጅም ለትውልድ እንዲተላለፍ፣ ነገር ግን በዚህ መንገድ ተቀምጧል። እስቲ አባታችን እዚህ ጋር ምን ይላሉ?
አሁን እነዚህ መጻሕፍት በጣም ትልልቅ መጻሕፍት ናቸው። አሁን ስናያቸው ራሱ ታምረ ማርያም ነው። አንድ ደግሞ በጣም ትልቅ ትልቅ አለ። እኔ ብዙ ቦታ አይቻለሁኝ። ዲማም እንዲህ ትልልቅ ትልልቅ ደብረ ሊባኖስም ግን ይሄን ያህል ስፋት ያለው በጣም ሰፊ ነው። ይሄ ወንጌል ነው። ይሄ ደግሞ ሃይማኖተ አበው ነው።
አዎ፣ ሃይማኖተ አበው ይላል ከዚህ ጋር ተጽፎበታል። ይሄ ግብረ ሕማማት ነው። ይሄ እንግዲህ በሀረር መድኃኔዓለም ቤተክርስቲያን ውስጥ የሚገኝ በጣም እንደዚህ በአንድ ቦታ ላይ ታጭቆ የሚገኝ ጥንታዊ የብራና መጽሐፍት ናቸው። እጅግ ትላልቅ የቤተክርስቲያን መጽሐፍት ናቸው። በሳይዛቸውም በእድሜያቸውም በጣም ትላልቅ ናቸውና እነዚህ ግን ሙዚየም ስለሌላቸው እንደዚህ ተከማችተው ላያያዝ ምቹ ባለመሆናቸው ግጻዌ ነው ይሄኛው።
ሁሉንም የያዘ ማለት ነው።
አዎ።
የዕለቱን አሁን ዛሬ የሚነበበውን መልእክቱንም ምስባኩንም ወንጌሉንም አብሮ የያዘ ማለት ነው።
ብዙ ቤተክርስቲያን ላይ አልተለመደም። በዘመናዊ መልክ የተጻፉ ትናንሾች ናቸው ግጻዌ።
ድሮ እና አለቃ አያሌው የጻፉት ነበረ ወደ በዚህ አይነት። አሁን ላይ እንትኑ ራሱ ቁመቱ ያኛውም እንደዚህ ነው።
ወንጌል ነው።
ይሄ አሁን ያው በጣም ረጅም ነው። አሁን ባለሙያ አምጥተን ይህንንም እንደገና
በስነ ስርዓት ታድሰው
ያድሱታል፣ ይደጉሱታል። አሁን ባለሙያዎች እዚህ ወደ ደቡብ ጎንደር አካባቢ ያሉ አሁን የሚጽፉ ብራና የሚጽፉ እስቲ አካባቢ ከዚያ ባለሙያ አምጥተን ባበል እንደገና አስደጉሰን ሙዚየም አሰርተን እግዚአብሔር ከረዳ በሰፊው እንዲቀመጥና አንደኛ አየርም ያገኛል፣ እንደገና ደግሞ ሰውም እንዲጎበኘው ለማድረግ አስበናል። እግዚአብሔር ከረዳ።
እንግዲህ ተመልካቾቻችን ይህንን የምትመለከቱ ይሄ ታምረ ማርያም ነው። ረጅም ዓመት ናቸው የቆዩት እንዳለ።
ታምረ ማርያም ነች።
በራስ መኮንን የተጻፉ ናቸው በእነሱ ጊዜ አብዛኞቹ። የሚገርመው ያን ጊዜ ስለ መሬት አሁን ስዕል ያን ጊዜ የነበረ ስለ መሬት ውል ምናምን እዚያው ላይ ነው የሚጽፉት። እዚህ አንዳንዶች ላይ ስናይ ውል ሲዋሉ መሬቱን ማን እንደ የቤተ ክርስቲያኑ መሬት ማን በኃላፊነት እንደሚይዘው እዚያው እንትኑ ላይ እየጻፉ ብራናው ላይ ያስቀምጡታል። እና ይሄንን ይመስላል።
እንግዲህ እዚህ ጋር አንድ መልእክት እንዲያስተላልፉ ይፈልጋሉ አባታችን። እንግዲህ በአንዳንድ ትላልቅ አድባራት አዲስ አበባ ላይ ወይ ከአዲስ አበባ ውጭም መጀመሪያ ቤተክርስቲያን እንደታነጸ አብሮ ሙዚየም ያሰራሉ። ምክንያቱም ታሪኩም እንዲተላለፍ እንደገና ደግሞ ትውልድም ታሪኩን እንዲያዩ ማለት ነው። ሀረር መድኃኔዓለም ላይ ሙሉ ታሪክ አለ። እዚህ ጋር ብራናዎቹ እንደምናያቸው በጣም በክብር የተቀመጡ ናቸው። ነገር ግን ቦታቸው በዚህ አይነት ደረጃ አይመጥናቸውም ብለን እናስባለን እና እንደው ይህንን አይተው ይህን የሚመለከቱ በጎ አድራጊ ምእመናን፣ የሀረር ተወላጆች፣ በዓለም ሁሉ ያሉ እንግዲህ የሀረር ተወላጆች ብቻ ሳይሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች ቤተሰቦች በሙሉ እዚህ ጋር ይሄ ትልቅ ነገር መስራት ይጠበቅባቸዋልና ምን ያስተላልፋሉ እዚህ ጋር?
አንደኛ ሀረር ጀጎል በዩኔስኮ ስለተመዘገበ ብዙ ፈረንጆች ይመጣሉ፣ አበሻውም ይመጣል። ከተለያየ ቦታ ቱሪስት ይመጣበታል። የግለሰብ ሙዚየም እንኳን አለ። በዚህ ወደ ጀጎል ገባ ስትሉ በየግላቸው የግል ሙዚየም የከፈቱ አሉ። ግን ይሄ ታሪካዊና ጥንታዊ ደብር እስካሁን እርግጥ እስካሁንም አልተንቀሳቀስንም። እኛም በህዝቡም አይፈረድም፣ አላሳየነውም። ዝም ብሎ ታሽጎ ነው ያለ። አሁን ግን ከቤተ ክርስቲያኑ እድሳት ቀጥለን እግዚአብሔር ከረዳን ሙዚየም ተሰርቶ እነዚህ መጻሕፍቶች በስርዓት ተቀምጠው ለምርምርም የሚሆኑ አሉ። ተመራማሪዎች ቢመጡም ሌላው ደግሞ ጎብኝ ሲመጣ ይህንን እያየ ለቤተ ክርስቲያኑም ገቢ ነው። ቅርሶቹን በስርዓት ይቀመጣሉ እና በዓለም ያላችሁ ክርስቲያኖች የምታዩት ቅርስ ነገ የሚተካ አይደለም። ዛሬ ብራና የሚጽፍ የለም፣ ጥቂቶች ናቸው። እንደዚህም ይሄን ያህል ለምሳሌ አሁን ይሄን ያህል አሁን እንትን የሚል የለም። በትንንሹ ሊጽፍ ይችላል እንጂ ይሄን ያህል ከእንጨት ነው። ይሄንን ጠርበው ይሄ እንጨት ነው ገበታው ራሱ ማለት ነው። ይሄ ብራና ፍቀው እንደዚህ አድርገው አባቶቻችን ያስቀመጡልንን ቅርስ መጠበቅ ስላለብን ምእመናን የቻሉትን ያህል እንዲተባበሩ ነው የምናስታውሰው የምናሳስበው።
በዚህ ሙዚየም ውስጥ ከብራና ባለፈ ቀደም ሲሉኝ ነበርና የነገስታቱም የክብር ልብሶች አሉና ሌላ ምን ተጨማሪ እንደዚህ የሚጎበኙ አሉ ወደፊት?
አሉ ካባዎች፣ እንደዚህ እንትኖቹ የድሮ ጽናዎች ሁሉ አሉ።
እንደገና ደግሞ ድባብ አለ። እነሱ ሁሉ ወደፊት ያው ሙዚየም ሲል እዚያም ጋር አሉ ካባዎች። የግብፃውያን መስቀል አብዛኛዋን ከታች እንትን የለው እና ያን ጊዜ እንትን ያለ ነው የብር መስቀል። እነዚህ የዝሆን ጥርስ መቋሚያዎች ናቸው። ትንሽ እጄ ያው ተሰብራለች እና እነዚህ ከዝሆን ጥርስ ነው የሚሰራው።
ከዝሆን ጥርስ የሚሰራው
ይህን ይመስላል።
ችግሩ የመተዳደሪያው ጉዳይ ነው። እንግዲህ ሊቃውንቱን ሰብስቦ 300 ማድረግም ይቻላል፣ መስተዳደሪያ ካለው ማለት ነው። ያንኑ አባቶች የተከሉትን በነ ምኒልክ በነ ራስ መኮንን ተተክሎ የነበረውንን ማድረግ ይቻላል። ችግሩ ምንድነው? የመተዳደሪያው ጉዳይ ነው። አሁን ይሄ እንደምታዩት ዙሪያውን ተከቦ ያለ ነው። ብቸኛ የሆነ ደብር ነው ያለው እዚህ። በአካባቢው ለልማት የሚሆን ቦታ የለውም፣ መተዳደሪያ ስለሌለው። አሁን ከሌሎቹ ከዚህ ከጀጎል ግንብ ወጣ ካሉት ቤተክርስቲያናት ይሄ የተለየ ቤተክርስቲያን ነው። ዙሪያውን ተከቦ ነው ያለው። በሙስሊሞች ተከቦ ያለ ደብር ስለሆነ መተዳደሪያ ስለሌለው ያንን 300 ሊቃውንት አሁን እናምጣ ብንል መተዳደሪያው በጣም ይከብዳል እንጂ መተዳደሪያ ካለው ማድረግ ይቻላል። ያንኑ
ቤተክርስቲያኑ ድጋፍ የለውም። አንደኛ ብቸኛ ቤተክርስቲያን ነው። በዚህ ዙሪያ አካባቢ ያለው ሙስሊም ህብረተሰብ ነው ያለው። የኦርቶዶክስ ቤተክርስቲያን ይሄ ብቻ ነው ብቸኛነቱ። ስለዚህ ከብቸኝነቱና ከእድሜ ጠገቡ አንጻር ምንም የተደረገለት እንክብካቤ የለውም። በእርግጥ በጥቂት ገቢ ምንጩ የለውም። ገቢ ምንጩ ህዝቡ ነው። እዚህ አካባቢ ያለው ህዝብ ደግሞ አነስተኛ ህዝብ ነው። ያው የሀረር አጠቃላይ ህዝብ ይረባረብበትና እድሜውን ከ133 ዓመተ ምህረት አድርሶታል። ከእድሜ ጠገቡ አንጻር የተነሳም ደግሞ በዩኔስኮ የተመዘገበ ነው። ጀጎል በመሰረቱ በቅርጽነት ሲመዘገብ ቤተክርስቲያኑም ከዛ አንጻር እድሜ ተሰርቶ አብሮ ነው የተመዘገበው። ዩኔስኮ በየአመቱ ለቅርጹ እድሳት በሚከፍለው ገንዘብ ያለ ይመስለኛል ሳስበው። ለዚህ ግን ተነጥሎ ለዚህ ቤተክርስቲያን እንደ ድርሻው ለእድሳት የሚሆን ቅርጹን ጠብቆ ለማኖር አንድም የተደረገለት በክልልም ሆነ በመንግስት የተደረገ ነገር የለም። ምእመናኑ ባለው አነስተኛ ምእመናንና በሀረር አካባቢ ያሉ ምእመናኖች እና በካህናቶች እንቅስቃሴ ብቻ ነው ቤተክርስቲያኑ ቆሞ ያለው ማለት ይቻላል እንጂ ከእድሜ አንጻር ምንም የተደረገለት ነገር የለም።
እንደ አጠቃላይ በዓለም ያላችሁ ክርስቲያኖች ሀረር ደብረገነት መድኃኔዓለም ጀጎል ውስጥ ያለው በዓለም በዩኔስኮ በቅርስ የተመዘገበ ብዙ ሊቃውንት ያሉበት አገልግሎቱ የማይቋረጥ ለዓለም የሚጸለይበት ቦታ ነው። ምንም አይነት ከምእመናን ውጭ የገቢ የንግድ ቦታ የለውም። በዚህ ላይ እንዲተባበሩን ነው። ሌላው አንድ እናት ቦታ አውርሰው እዚያ ላይ ትምህርት ቤት ለመስራት ተጀምሮ ከቆመ 11 አመቱ ነው። በአቅም ማነስ ምክንያት ማለት ነው። ከደሞዝ ያለፈ አይደለም። አሁን እዚህ የሚገኘው ከሰራተኛው ደሞዝ ያለፈ ስላልሆነ እግዚአብሔር ከረዳን ወደፊት ምእመናን ከተባበሩ መድኃኔዓለም ትምህርት ቤት የሚባል ነበር እዚህ በራስ መኮንን የተተከለ። አሁን ያንን መድኃኔዓለም ትምህርት ቤት የሚለውን ስሙን ቀይረው ሌላ አድርገውታል። እና ይሄኛው ትምህርት ቤት ተሰርቶ መድኃኔዓለም ትምህርት ቤት እንዲባል ነው የሀረር ሕዝብ ምኞቱ። የቤተ ክርስቲያኑ ሆኖ ትምህርት ቤቱ የቤተ ክርስቲያኑ ሆኖ በመድኃኔዓለም ስም ያኛው የመንግስት ትምህርት ቤት ነበረ፣ መድኃኔዓለም ትምህርት ቤት ነበር የሚባለው። አሁን ግን ያው ከፖለቲካው አንጻር ስም ማጥፋት ተይዟል። አሁን ኦርቶዶክሳዊ ነክ የሆኑ ስሞችን በከተማው ላይ ብዙ ስሞች እየተቀየሩ ነው እና ይህንንም ባህል ቱሪዝም ቢቆጣጠረው፣ ባህል ቱሪዝም ቢቆጣጠርልን፣ ሌላው የክልሉ መንግስት ድጎማ እንዲያደርግልን ባህል ቱሪዝም የክልሉን ባህል ቱሪዝም ጠይቀናል። እነሱንም መልሳቸውን እየጠበቅን ነው። ጥሩ መልስ እንዲኖረን እንጠብቃለን። እስካሁን ግን የተደረገ ነገር የለም። እናመሰግናለን።
እኔ በጣም የማስተላልፈው ይሄ ብቸኛ ደብር ነው። ዓለም በተለይ ተወላጆች የሆኑ የዚህ ደብር ተወላጆች ብዙ አሉ። ወደ ውጭ በአሜሪካ አሉ፣ በአውሮፓ አሉ። ከዚህ ደብር ተወልደው ያደጉ ተምረው ሊቃውንቱ አስተምረዋቸው የነበሩት የነሱ የልጅ ልጆች ሁሉ በብዛት እንዳሉ ይነገራል። እኔም ማውቃቸው ብዙዎች አሉ፣ እኔ ከመጣሁ ማውቃቸው ማለት ነው። ተባብረው ይሄንን ደብር አንድ ትልቅ ነገር ለዚህ ደብር መተዳደሪያ ቢሰሩለት የመንፈሳዊ ትምህርት ቤት መትከል ይቻላል ብዬ አምናለሁኝ። ይሄንን ለማድረግ ታዲያ ይሄንን ብቸኛ ደብር በሙሉ የዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሁሉ ይሄን ደብር ሊረዳው ይገባል እና እርዱን ነው የምንለው።
እንግዲህ መልእክቱ የሚያስተላልፈው በዚህ ባለንበት ደረጃ ይህንን አይነት በእኛ ብዙ በደል ስለደረሰብን እኛ ተግተን ቀንና ሌሊት መጸለይና ሁሉን ነገር ለቤተክርስቲያናችን ከጎኑ መቆም ነው ያለብን። በእኔ በኩል
ቤተክርስቲያኑ በጥቂት ምእመናኖች አማካኝነት 133 ዓመት ኖሯል። ቅርጽነቱን ጠብቆ ኖሯል። እንደ ቅርጽነቱ ደግሞ ቅርጹ እንዳይጠፋ ቤተክርስቲያኑ እንዳይበላሽ የሚቀጥለው ትውልድ ደግሞ መረከብ ግዴታ ነው። ስለዚህ በዚህ አካባቢ ያለው የሀረር ምእመናን ብቻ ሳይሆን በሀገር ውስጥ ያሉም፣ በአዲስ አበባም፣ በክፍለ ሀገር ያሉም፣ በውጭ ያሉም፣ በአውሮፓ በኤሽያ ያሉት በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ የሆኑ ሕዝብና የሀረር ደግሞ በተለይ የሀረር ተወላጅ የሆኑ እዚህ አድጎ እዚህ ተምሮ ከዚህ የሄዱ ናቸውና እዚሁ ክርስትና የተነሱ እዚሁ የልጅነት እንትን ያገኙ ስለሆነ ባሉበት ቦታ ላይ ሆኖ ይህን ቤተክርስቲያን እድሜውን ማራዘም፣ እድሜውን ማስቀጠል፣ ቅርጽነቱን አስጠብቆ ለመኖር አስፈላጊ ርብርብ ማድረግ ያለባቸው ይመስለኛል። በተረፈ እንግዲህ ሁላችንም የበኩላችን እናደርጋለን። እግዚአብሔር ደግሞ ይህንን ይረዳናል ብዬ አስባለሁ። እዚህ ያሉ ምእመናኖችም እየታገሉ ነው፣ ካህናቶችም እየታገሉ ነው። እግዚአብሔር ደግሞ ይረዳናል ብዬ አስባለሁ።
እነሱ ደግሞ ባላቸው እርዳታ ለቤተ ክርስቲያኑ ለመድኃኔዓለም ሲሉ ያላቸውን እርዳታ ለእኛ እንዲረዱን በትህትና እናስተባብራ እንላቸዋለን። እና እዚህ ቦታ ያሉት ብዙዎቹ ከዚህ ተምረው የሄዱ ናቸው። ሰንበት ተማሪዎች ናቸው ብዙዎቹ ውጭ ያሉት ቤተክርስቲያኑን ያገለገሉ ናቸው። አሜሪካንም ያሉት ሁሉም ቦታ ያሉት እና በትህትና ለእኛ እርዳታ አድርገውልን እችን ቤተክርስቲያን እዚህ ጀጎል ያለች ብቻዋን ያለች ቤተክርስቲያን ስለሆነች እንዲያግዙን እንጠይቃቸዋለን።
ያው እንግዲህ ቤተ ክርስቲያን ያለችው በሕዝበ ክርስቲያኑ ነው። ይሄ ጥንታዊ ደብር ተሎ ታድሶ ወደ ቤቱ እንዲመለስ ታቦተ ሕጉም ምእመናኑ እንድትረዱን ባላችሁ አቅም ሁሉ በማተሪያልም በገንዘብም በጉልበትም እንድትረዱን የሚል መልእክት ነው የማስተላልፈው። ያላችሁን ሁሉ ተረባርባችሁ በአጭር ጊዜ ውስጥ ታቦተ ሕጉ ወደ ቤቱ እንዲመለስ ወደ መንበረ ክብሩ እንዲመለስ እንድትረዱን የሚል አስተላልፋለሁ። እሺ፣ እኔም አመሰግናለሁ።
እግዚአብሔር ይስጥልን።
እሺ ጌታ አባ።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች ብዙ ነገር አይተናል፣ ታሪኮችንም ተምረናል። እናንተም ብዙ ታሪክ እንደተማራችሁበት ተስፋ እናደርጋለን። ከዚህ በኋላ ያለው ግን የሁላችን ኃላፊነት ነው። አንድ ነገር ከተፈጸመ ወይ ደግሞ አንድ ነገር ከሆነ በኋላ ከምናለቃቀስ ከምንሮጥ መጀመሪያ መጠንቀቅ አለብንና ስለዚህ ሀረር መድኃኔዓለምን ሁላችንም መታደግ አለብን። መታደግ ስንል ይህን ታሪክ እንደ ታሪክነት ማስቀጠል ይኖርብናል። ሙዚየም መገንባት አለበት። የተጀመረው የእድሳት በአማረና በተዘጋጀለት ወይ ደግሞ በታሰበለት መልኩ ማለቅ አለበት። ለዚህ ደግሞ የገንዘብ እርዳታ፣ የሀሳብ፣ የድጋፍ እርዳታ የምታደርጉ ከስር ባለው ስልክ እንግዲህ እየደወላችሁ የገዳሙን አስተዳዳሪም በገዳሙ ውስጥ በቤተክርስቲያን ውስጥ ያሉትም የሚመለከታቸው ማግኘት ትችላላችሁ። የባንክ አካውንት አስቀምጠናል። በምትችሉት መንገድ እንድትሳተፉ ከዚህ በፊት አሳፍራችሁን አታውቁም። አሁንም ደግሞ በምትችሉት መንገድ ሁላ እንድትሳተፉ ከወዲሁ እናሳስባለን ማለት ነው። በመጨረሻ አባታችን የሚሉት መልእክት ካለ ወደ እሳቸው ሄዳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዓለም ያላችሁ ክርስቲያኖች በሙሉ በተደጋጋሚ እንደተናገር ነው በሀረር ከተማ በጀጎል መካከል የሚገኘው ጥንታዊና ታሪካዊ ደብረ ገነት መድኃኔዓለም እድሳት ላይ ነው ያለ። ቀጣይ ሙዚየም ሊሰራ ስለሆነ የቻላችሁትን ያህል እርዳታ እንድታደርጉ በመድኃኔዓለም ስም እናሳስባለን።
እንግዲህ መልእክት ተላልፏል ማለት ነው። እኔ ምን ያህል በንቲ ስለሸዋለ ከዚህ ከሀረር ከተማ ከእናንተ ጋር ቆይታ አድርገን ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።